ሲሾም ያልበላ የሚለው በ21ኛው ክፍለ ዘመን ተቀይሯል። ሲሾም ያልሰራ ሲሻር ይቆጨዋል።
ሲሾም ያልበላ ሲሻር ይቆጨዋል የሚለውን ሀሳብ ሲሾም ያልሰራ ሲሻር ይቆጨዋል ብለን ቀንና ማታ የምንሮጥ መሆን አለብን።
እና ስትሾሙ ቶሎ ቶሎ ብላችሁ የሚጨበጥ አሻራ ማስቀመጥ ያስፈልጋል።
አትጠራጠሩ፣ ሲሾሙ ያልሰሩ ሲወርዱ ይቆጫቸዋል። ሲሾሙ የሚሮጡ ሰዎች ደግሞ ቢያንስ የሚናገሩት የሚጽፉት ካላቸው በዚያው ልክ ይቀንሳል ቁጭት ማለት ነው። በአማርኛ አባባል ሹመት ማለት ሺህ ሞት ማለት ነው። ሺህ ጊዜ መሞት ነው፣ አለመተኛት ነው፣ መሮጥ ነው፣ መትጋት ነው። ሺህ ጊዜ መሞት መሆኑ ገብቶን እንምጣበት። ሺህ ጊዜ መዝረፍ መሆኑን እያሰብን ከመጣን እንዘርፋለን፣ ሳንበላው እንጠፋለን። ያ እንዳይሆን ለሺህ ሞት ተዘጋጅተን መምጣት ጥሩ ነው። ከንጉስ በላይ ሰው አይፈርድ፣ ከባህር በላይ እሳት አይነድ የሚለውን ከህዝብ በላይ ሰው አይፈርድ፣ ከባህር በላይ እሳት አይፈርድ እያልን ብናሻሽለው በባህላችን ውስጥ መልካም ዲሞክራሲን መገንባት ይቻላል። በጋራ በትብብር በመደመር መንፈስ ኢትዮጵያን ማላቅ ማበልጸግ ይቻላል ብዬ አስባለሁ።
ብዙዎቻችን የተውሶ ወንበር መሆኑ ብቻ ሳይሆን በጣም የሚያሳዝን ወንበር እንደያዝን ማሰብ አለባችሁ። በጣም የሚያሳዝን ወንበር ነው። ሁለተኛ አንተ እንኳን ራስህን ችለህ ቢሆን ብዙ ወገኖች ደግሞ እዛ ምሳ በልተው ራት አጥተው የተቸገሩ ነው። ማንን እኛ አሁን እንመጻደቅ? መቀየር እየቻልን እንዳንቀይር የሚያደርገን ብዙ ጊዜ የጌታና ሎሌ ግንኙነት ስላለ። ቁርጠኛ ሰው ግን compassionate የሆነ ሰው፣ ፍቅር ያለው ሰው መሆን አለበት። የሚሰራው ለ purpose፣ የሚሰራው ለለውጥ፣ ለሕዝብ፣ ለሀገር፣ ለወዳጅ፣ ለወንድም፣ ለእህት መሆን አለበት። ስንኖር ከልክ በላይ ተፈርተን ስንጠፋ ደግሞ ከልክ በላይ የምንሰደብ መሆን የለብንም። አደራም ልመናም ጭምር የማሳስባችሁ የኮንትራት ጊዜ ነው። ማናችንም ብንሆን ያለንበት ወንበር ሸርተት ማለቱ አይቀርም። ሸርተት ሲል የማንቆጭበትን ነገር ሰርተን ማለፍ ያስፈልጋል። ሰው ነን፣ በቃ አለቀ ነገሩ። ሰው ማለት ደግሞ ሲፈጠር በጎ ነገር አድርጎ የሚያልፍ ማለት ነው። ከእናንተ መካከል ካለምንም ጥርጥር ብዙዎቻችሁ ከኔ ቀድማችሁ ወይም ተሽላችሁ የሳይንስና ቴክኖሎጂ ሚኒስትር መሆን ትችላላችሁ። የእድል ጉዳይ እንጂ ከእናንተ የሚሻል ምንም ነገር ነው የለኝም። በምንም criteria እናንተን የሚያክል ብቃት የለኝም፣ ግን እድል ነው ያገኘሁት። ስሆን እድል መሆኑ ካልገባኝ፣ እንደ ለእኔ የተሰጠኝ ልዩ ነገር ከመሰለኝ እና abuse ካደረግኩት ጥፋት ነው ማለት ነው። ሰው ሆነ ማለት እሱ ብቻ መሆን ቻለ ማለት አይደለም። ሲሾም ያልበላ የሚለው በ21ኛው ክፍለ ዘመን ተቀይሯል። ሲሾም ያልሰራ ሲሻር ይቆጨዋል።
ሲሾም ያልበላ ሲሻር ይቆጨዋል የሚለውን ሀሳብ ሲሾም ያልሰራ ሲሻር ይቆጨዋል ብለን ቀንና ማታ የምንሮጥ መሆን አለብን።
እና ስትሾሙ ቶሎ ቶሎ ብላችሁ የሚጨበጥ አሻራ ማስቀመጥ ያስፈልጋል።
አትጠራጠሩ፣ ሲሾሙ ያልሰሩ ሲወርዱ ይቆጫቸዋል። ሲሾሙ የሚሮጡ ሰዎች ደግሞ ቢያንስ የሚናገሩት የሚጽፉት ካላቸው በዚያው ልክ ይቀንሳል ቁጭት ማለት ነው። በአማርኛ አባባል ሹመት ማለት ሺህ ሞት ማለት ነው። ሺህ ጊዜ መሞት ነው፣ አለመተኛት ነው፣ መሮጥ ነው፣ መትጋት ነው። ሺህ ጊዜ መሞት መሆኑ ገብቶን እንምጣበት። ሺህ ጊዜ መዝረፍ መሆኑን እያሰብን ከመጣን እንዘርፋለን፣ ሳንበላው እንጠፋለን። ያ እንዳይሆን ለሺህ ሞት ተዘጋጅተን መምጣት ጥሩ ነው። ከንጉስ በላይ ሰው አይፈርድ፣ ከባህር በላይ እሳት አይነድ የሚለውን ከህዝብ በላይ ሰው አይፈርድ፣ ከባህር በላይ እሳት አይፈርድ እያልን ብናሻሽለው በባህላችን ውስጥ መልካም ዲሞክራሲን መገንባት ይቻላል። በጋራ በትብብር በመደመር መንፈስ ኢትዮጵያን ማላቅ ማበልጸግ ይቻላል ብዬ አስባለሁ።
ብዙዎቻችን የተውሶ ወንበር መሆኑ ብቻ ሳይሆን በጣም የሚያሳዝን ወንበር እንደያዝን ማሰብ አለባችሁ። በጣም የሚያሳዝን ወንበር ነው። ሁለተኛ፣ አንተ እንኳን ራስህን ችለህ ቢሆን ብዙ ወገኖች ደግሞ እዛ ምሳ በልተው ራት አጥተው የተቸገሩ ነው። ማንን እኛ አሁን ልንመጻደቅ? መቀየር እየቻልን እንዳንቀይር የሚያደርገን ብዙ ጊዜ የጌታና ሎሌ ግንኙነት ስላለ። ቁርጠኛ ሰው ግን compassionate የሆነ ሰው፣ ፍቅር ያለው ሰው መሆን አለበት። የሚሰራው ለ purpose፣ የሚሰራው ለለውጥ፣ ለሕዝብ፣ ለሀገር፣ ለወዳጅ፣ ለወንድም፣ ለእህት መሆን አለበት። ስንኖር ከልክ በላይ ተፈርተን ስንጠፋ ደግሞ ከልክ በላይ የምንሰደብ መሆን የለብንም። አደራም ልመናም ጭምር የማሳስባችሁ የኮንትራት ጊዜ ነው። ማናችንም ብንሆን ያለንበት ወንበር ሸርተት ማለቱ አይቀርም። ሸርተት ሲል የማንቆጭበትን ነገር ሰርተን ማለፍ ያስፈልጋል። ሰው ነን፣ በቃ አለቀ ነገሩ። ሰው ማለት ደግሞ ሲፈጠር በጎ ነገር አድርጎ የሚያልፍ ማለት ነው። ከእናንተ መካከል ካለምንም ጥርጥር፣ ካለምንም ጥርጥር ብዙዎቻችሁ ከኔ ቀድማችሁ ወይም ተሽላችሁ የሳይንስና ቴክኖሎጂ ሚኒስትር መሆን ትችላላችሁ። የእድል ጉዳይ እንጂ ከእናንተ የሚሻል ምንም ነገር እኔ የለኝም። በምንም criteria እናንተን የሚያክል ብቃት የለኝም፣ ግን እድል ነው ያገኘሁት። ስሆን እድል መሆኑ ካልገባኝ፣ እንደ ለእኔ የተሰጠኝ ልዩ ነገር ከመሰለኝ እና abuse ካደረግኩት ጥፋት ነው ማለት ነው። ሰው ሆነ ማለት እሱ ብቻ መሆን ቻለ ማለት አይደለም።